ለጠማው ቀልባችን ኢማን ሊያጠጣ ዓመቱን አስቆጥሮ ረመዳናችን መጣ። አደራ ወዳጆቼ ተቀባይ እንዳያጣ። ወደ አላህ ከምንቃረብባቸው ከተሰጡን ዋነኛ ዕድሎች መካከል አንዱ ረመዳን ነው። ዕድሉን ከሚጠቀሙበት ያድርገን። ውዱ ወንድሜ፣ ውዷ እህቴ፣ ረመዳን ደጃፋችን ላይ ደርሷል። የዒባዳ ወር እንደመሆኑ አላህ ስብሓንሁ ወተዓላ የሚወደውን ሥራ እንድንሠራ ይወፍቀን እያልኩኝ በዚሁ በተከበረው የረመዳን ወር ሊተገበሩ የሚገባቸው 9 ሐሳቦችን ላካፍላችሁ ወደድኩ። እነኚህ 9 ሐሳቦች ወደ ተግባር ብንቀይር በአላህ ስብሓንሁ ወተዓላ ፍቃድ ይህ ረመዳን የማይረሳና ካለፉት የተሻለ ይሆናል ኢንሻአላህ። አንደኛ፣ ይቅርታ ወይም አፎታ ጠይቅ። ረመዳን ከመግባቱ በፊት የበደልነው ወይም ያስቀየምነው ሰው ካለ አፎታ እንጠይቅ። እንዲያውም ስራዬ ብለን የበደልናቸውን ቁጭ ብለን እያስታወስን በማስታወሻ ላይ አስፍረን ከልብ አፉታ መጠየቅ አለብን። በሕይወት ለሌሉትም በስማቸው ምጽዋት ወይም ሰደቃ በማውጣት ረመዳንን በንጹህ ቀልብ መቀበል ይኖርብናል። ሁለተኛ፣ ቁርአንን መረዳት። ቁም ነገሩ ያነበብናቸው የቁርአን ምዕራፎች ማቁጠር ወይም ይህን ያህል አከተምኩኝ እያሉ መፎካከር ብቻ ሳይሆን ካነበብናቸው አንቀጾች ምን ያህሉን ተረዳን ብለን ውስጣችንን መፈተሽ ይኖርብናል። ምክንያቱም ማንበብና መረዳት ሁለት የተለያዩ ሐሳቦች ናቸው። የቁርአን አንቀጾችን መረዳት ጥልቅ በመሆኑ በዚያው ልክ ዕውቀታችን ይሰፋል ኢንሻአላህ። ሶስተኛ፣ ከመጥፎ ተግባራት መራቅ። ሁላችንም ማስወገድ የምንፈልጋቸው ጎጂ ባህሪያት ወይም ተግባራት አሉን። እስቲ በዋናነት እንዲወገዱ ከምንፈልጋቸው አንድ ወይም ሁለት ባህሪያት ላይ ትኩረት በመስጠት ለ30 ቀናት ያህል እንዳንፈጽማቸው እንታገል። አላህም ስብሓንሁ ወተዓላ ከጎናችን ይሆናል ቢኢዝኒሂ ተዓላ። ምክንያቱም በተከበረው ቁርአን ውስጥ እንዲህ ብሏልና፣ ኢነ ለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና፣ እነዚያ በእኛ መንገድ የታገሉ መንገዳችንን በርግጥ እንመራቸዋለን። ሱረቱል ዐንከቡት ምዕራፍ 29 አንቀጽ 69። አራተኛ፣ ከማህበራዊ ሚዲያዎች ራስን ማግለል። በየቀኑ ለተወሰኑ ሰዓታት ያህል ራስን ከማህበራዊ ሚዲያ ማግለል። ምክንያቱም ቀልባችን በማህበራዊ ሚዲያዎች ላይ መንጠልጠሉ በበዛ ቁጥር ከአላህ ጋር ሊኖረው የሚገባው መንፈሳዊ ትስስር እየላላ ይሄዳልና። አምስተኛ፣ ዕለታዊ ሰደቃ መስጠት። ዕለታዊ በሆነ መልኩና አቅማችን በሚፈቅደው ያህል ምጽዋት ወይም ሰደቃ ማውጣት። ሰደቃ ሲባል ገንዘብ በመለገስ ብቻ የሚገለጽ አይደለም። መልካም ንግግርም ሰደቃ ነው። አልከሊመቱ ጠይበቱ ሰደቃ። ከመንገድ ላይ ጎጂን ነገር ማስወገድ ሰደቃ ነው። ኢማጠቱል አዛ ዐን ጠሪቅ ሰደቃ። የተራቡን ማብላት ሰደቃ ነው። ስድስተኛ፣ ፈርዱን ከሱናው ማስቀደም። አንዳንዴ ሱናው ላይ ብቻ ትኩረት በማድረግ ፈርዱን ግዴታ መሆኑን እንዘነጋለን። የፈርድ ሰላቶችን በተናጠል፣ ተራዊሕን ደግሞ በጀማዓ እየሰገድን የግንዛቤ ክፍተት አንፍጠር። ሱና የሆነው የተራዊሕ ሰላት በጀማዓ ለመስገድ የምናሳየው ያህል መነቃቃት አምስቱንም ሶላቶች በጀማዓ በመስገድ ያለብንን ግዴታ በአግባቡ እንወጣ። ሰባተኛ፣ ይቅር በል። ይቅርታ ማድረግ የጠንካራ ስብዕና መገለጫ ነው። ይቅርታ ማድረግ ለአንዳንድ ሊከብድ ይችላል። ነገር ግን የመልካም ሥራ ምንዳ መልካም መሆኑን ተገንዝበን የበደሉንን ሰዎች ከልብ ይቅርታ ማድረግ ይኖርብናል። ምክንያቱም ይቅርታ የልብ እፎይታ ነው። አንዳንዱ ደካሞችም እንደሚያስቡት የደካማነት መገለጫ ሳይሆን የጥንካሬና የመልካምነት ነው እንጂ። ከምንም በላይ ደግሞ ይቅር ባለን ቁጥር አዛኙ አላህ ይቅር ይለናል። ስምንተኛ፣ በበጎ ፈቃደኝነት ሥራ ላይ መሰማራት። የተቸገሩ ሰዎች ዘንድ ዝቅ ብሎ ችግራቸውን ማየት፣ ሐዘናቸውን በበጎ ሥራ ማብረድ፣ እንዲሁም ከደስታ ትርጓሜዎች አንዱ ተረጂን ሲደሰት ማየት በመሆኑ ትልቅ አጅር የሚያስገኝን ሥራ ነው። ዘጠነኛ፣ ኢፍጣራችንን እናሳምር። የጾም አንዱ ዓላማ አመጋገባችንን በማስተካከል ጤንነታችንን መጠበቅ ነው። አንዳንዶቹ ዘንድ የሚታየው ድባብ ከሌላው ጊዜ በበለጠ ከተለያዩ የምግብ አይነቶች በመስራትና ጣፋጭ ነገር በማብዛት የጤናንና የብክነት ወይም የኢስራፍ አደገኝነት ግንዛቤ ውስጥ ያላስገባ መሆኑን እናየዋለን። የዕለት ጉርሻ ያጡ ስንት ቤተሰቦች እንዳሉ አስታውሰን ጾማችንን እንዳሳመርነው ሁሉ ኢፍጣራችንንም እናሳምር። ወዳጆቼ፣ ሁሉም በልክ ሲሆን ያምራልና። አላህ ስብሓንሁ ወተዓላ ጾማቸውን፣ ሶላታቸውን፣ ሶደቃቸውን፣ መልካም ሥራዎቻቸውን ከሚቀበላቸው ሰዎች ያድርገን። በሰማነውም የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.